ክቡራን አድማጮቼ፣ በዚህና መሰል ተዛማች ሀገርኛ ፈጣን መረጃዎችን ከፈለጋችሁ ዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። በርካታ ሀገርኛ መረጃዎች በፍጥነት ይደርሷችኋል። ወደ መረጃው ሳልፍ ደግሞ በቅድሚያም አሁን ወደ ደረሰኝ ሰበር መረጃም አልፋለሁ። በወላይታ የወላይታ ሕዝብ ንቅል ብሎ አደባባይ ወጥቷል። በአደባባይም ተቃውሞውን እያሰማ ይገኛል። ጥያቄውን እያቀረበ ይገኛል። የወላይታ ሕዝብ ማለት ነው። ክቡራን አድማጮች፣ በዚህ ሰዓት እንግዲህ በወላይታ እየተካሄደ ባለው ሰላማዊ ሰልፍም እስካሁን ድረስ ፍጹም ሰላማዊ ነው። የወላይታ የክልልነት ጥያቄ በአስቸኳይ ይከበር የሚል ነው መሪ ቃሉ፣ ወይም ደግሞ የወላይታ የክልልነት ጥያቄ አፋጣኝ መልስ ሊሰጠው ይገባል፣ ክልል መሆን እንፈልጋለን በሚል ነው ሰላማዊ ሰልፉ እየተደረገ ያለው ማለት ነው። ክቡራን አድማጮች፣ እስካሁን ድረስ ፍጹም ሰላማዊ ነው። በርካታ የህብረተሰቡ ክፍሎች በዚህ ሰልፍ ላይ የወጡት ማለት ነው። በሺ የሚቆጠሩ ህዝቦች በርካታ መፈክሮችን ይዘው ታይተዋል በዚህ ሰላማዊ ሰልፍ ላይ በዚህ ሰዓት ማለት ነው። ከተያዙት መፈክሮችን መካከል የወላይታ ክልልነት ጥያቄ በአስቸኳይ ይመለስ፣ ወላይታ የለውጡ ፋና ወጊ ሆኖ ሊገለል አይገባውም፣ ደኢህዴን የወላይታ ጠላት ነው፣ የወላይታ ብሔር ተወላጆች ላይ ጥቃት፣ ግድያና ማፈናቀል ያደረሱ ለፍርድ ይቅረቡ፣ ወላይታ የብሔር ጠላት የለውም፣ ወላይታ ፍቅር ነው፣ ሁሉን ያቅፋል፣ ፍትህ ግፍ ለደረሰባቸው የወላይታ ብሔር ተወላጆች እንዲሁም የዘገየ ፍትህ እንደቀረ ይቆጠራል። ደኢህዴን የሙት መንፈስን በሙት መንፈስ አንመራም። እንዲሁም ደግሞ በህግ ይከበር፣ በሁሉም የሀገራችን ክፍሎች ህግና ፍትህ ይከበር የሚሉ መፈክሮችን ይዘዋል ወላይታዎች ማለት ነው። ወላይታ ሶዶ በዚህ ሁኔታ አሁን ሰላማዊ ሰልፉን እያካሄዱ ይገኛሉ። የኢንዱስትሪ ፓርኮች ለወላይታ ይገባሉ። ወላይታ ሶዶ የወላይታ ክልል ማዕከላዊ ከተማ ነው። የዘገየ ፍትህ እንደቀረ ይቆጠራል እና መሰል ቅድም የጠቀስኩላችሁ መፈክሮች በሰልፉ ላይ በዚህ ሰዓት እየታዩ ይገኛሉ። እንግዲህ ዋና ዓላማው የዚህ ሰልፍ ዋና ዓላማው የወላይታ የክልልነት ጥያቄ መለስ ወይም ደግሞ ራሳችንን የቻልን ክልል መሆን እንፈልጋለን፣ ደቡብ እየተባለ በደፈናው መጠራት አንፈልግም በሚል ነው የተቃውሞ ሰልፉ የተነሳ ወይም አስቸኳይ ምላሽ ይሰጠን በሚል ማለት ነው። እንግዲህ ወላይታዎች በዚህ ሰዓት በሰላማዊ መልኩ ግልብጥ ብለው ወጥተው አደባባይ ላይ በሺ የሚቆጠሩ ሰዎች ጥያቄያቸውን እያቀረቡ ይገኛሉ። ለጥያቄያቸው ምን አይነት ምላሽ ይሰጣል የሚለውን ደግሞ የምንከታተል ነው የሚሆነው። እስካሁን ድረስ ደጋግሜ እንደነገርኳችሁ ሰላማዊ ሰልፉ ፍጹም ሰላማዊ ሰላማዊ በሆነ መልኩ እየተካሄደ ነው ማለት ነው። ወደ ሌላኛው መረጃ ልለፍ። በዚህ ሰዓት ወደ ያስኩት ከነገ በስቲያ በአዲስ አበባ ሸገርን የማጽዳት የጽዳት ዘመቻ ይካሄዳል። በጠቅላይ ሚኒስትር ዶክተር አብይ አህመድ አስጀማሪነት ባለፈው ወር የተጀመረው ማለት ነው። ከዚህም በተጓዳኝ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚያደርጉት የ5 ሚሊዮን ራት ግብዣም ከነገ በስቲያ ምሽት እሁድ ምሽት በብሔራዊ ቤተ መንግስት የሚካሄድ ነው የሚሆነው ማለት ነው። ሁለቱንም በማስመልከት የጠቅላይ ሚኒስትር ጽህፈት ቤት በርካታ መረጃዎችን እየለቀቀ ይገኛል። የከፈሉ ተቋማትን፣ ድርጅቶችን እስካሁን ከ200 በላይ የሚሆኑ ሰዎች ይህንን እራት ለመታደም ክፍያ መፈጸማቸው ተነግሯል ማለት ነው። የእራት ግብዣው እንዴትና እንዴት እንደሚካሄድ እንግዲህ ሁላችንም የምንከታተለው ይሆናል ማለት ነው። መረጃዎችንም ወደ እናንተ በዚህ ዙሪያ የማደርስ ይሆናል ማለት ነው። ወደ ሌላኛው እጅ ላይ ወዳለው መረጃ ስሻገር የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የፊታችን እሁድ በሀገር አቀፍ ደረጃ በሚካሄደው የጽዳት ዘመቻ መላው የአዲስ አበባ ነዋሪ በመሳተፍ የአካባቢውንና የከተማውን ጽዳት እንዲጠብቅ ጥሪ አቅርበዋል። በተለይም መጪው ጊዜ ክረምት ከመሆኑ ጋር በተያያዘ ከተማዋ ለዘመናት ከነበረበት ውስብስብ ችግር አንጻር ለጎርፍ ተጋላጭ በመሆኗ የጽዳት ዘመቻውን መሰል ችግሮችን ለመከላከል የከተማ አስተዳደሩ የሚያደርገውን እንቅስቃሴ አካል ነው ብለዋል ኢንጂነር ታከለ ኡማ። ህብረተሰቡም የጎርፍ መውረጃ ቦዮችን በማጽዳትና የውሃ መተላለፊያ ላይ ቆሻሻ ባለመጣል የበኩሉን እንዲወጣ ኢንጂነር ታከለ ጥሪ አቅርበዋል። የክፍለ ከተማውና የሴክተር ኃላፊዎች በበኩላቸው የጽዳት ዘመቻውን በ116ቱም ወረዳዎች ለማካሄድ ዝግጅት አጠናቀናል ነው ያሉት። በጽዳት ዘመቻው የወጣት ማህበራት፣ መምህራን፣ የቅዱስ ጊዮርጊስና ቡና ክለቦች እንዲሁም የጉዞ አድዋ ተጓዦችን ጨምሮ ሌሎች የመዲናዋ የህብረተሰብ ክፍሎች የሚሳተፉ መሆኑን ከከንቲባው ጽህፈት ቤት የተገኘው መረጃ ያመለክታል። ክቡራን አድማጮች፣ የኢህአዴግ የስራ አስፈጻሚ ኮሚቴ በብሔራዊ ደህንነት ጉዳዮች ላይ በመወያየት አቅጣጫዎችን ማስቀመጡን ተናግሯል። በዚህም መሰረት ተከታዩን መግለጫ ሰጥቷል። እንደሚከተለው አቀርበዋለሁ።
የኢህአዴግ ስራ አስፈጻሚ ኮሚቴ ትናንትና ግንቦት 8 ቀን 2011 ዓ.ም ባካሄደው ስብሰባ ባለፈው አንድ ዓመት የለውጡ ጉዞ ውስጥ የተከናወኑ የብሔራዊ ደህንነትና ስኬታማ ስራዎች እንዲሁም እያጋጠሙ ያሉትን ተግዳሮቶች የገመገመ ሲሆን የመፍትሄ አቅጣጫዎችንም አስቀምጧል። ኮሚቴው የብሔራዊ ደህንነትን ለማረጋገጥ የተከናወኑ ስራዎችን በጥልቀት የተመለከተ ሲሆን ለአብነትም በውጭ ሀገራት የነበሩ የታጠቁ ኃይሎች ትጥቃቸውን ፈተው ወደ ሀገር ውስጥ እንዲገቡ መደረጉንም እንዲሁ ከኤርትራ ጋር የነበረውም የሰላምም ጦርነትም ያልሆነ ግንኙነት መስተካከሉን ከለውጡ በኋላ የተገኙ ስኬቶች መሆናቸውን ገምግሟል። ከለውጡ ማግስት ጀምሮ በጸጥታና ደህንነት ተቋማት የሪፎርም ስራዎች መካሄዳቸውን መጀመራቸውን፣ የደህንነት ተቋም አመራሮች ከፖለቲካ ወገኝተኝነት የጸዱ እንዲሆኑ የሚያስችል የአመራር ለውጥ መደረጉም በጠንካራ ጎን የገመገመው የኢህአዴግ ስራ አስፈጻሚ ኮሚቴ የመከላከያ ሰራዊት ባለፈው አንድ ዓመት ጠንካራ ሪፎርም ካካሄዱ ግንባር ቀደም ተቋማት አንዱ እንደሆነና ከአደረጃጀቱ ጀምሮ አጠቃላይ የመከላከያ መዋቅሩን ለማዘመን የሚያስችሉ ስራዎችን መከናወናቸውን አይቷል። ባለፈው አንድ ዓመት በአጠቃላይ በጸጥታው ዘርፍ ጠንካራ ስራዎች ሲከናወኑም በርካታ ተግዳሮቶች እያጋጠሙ መሆኑንም ኮሚቴው ገምግሟል። ተግዳሮቶቹ በዋነኝነት ከጽንፈኛ ብሔርተኝነት፣ ከኢመደበኛ አደረጃጀቶች ወይም ደቦች፣ ከህገወጥ የጦር መሳሪያ ዝውውር እንዲሁም ከማህበራዊ ሚዲያ ሀሰተኛ ዜናዎች ተጽዕኖ ጋር የተያያዙ መሆናቸው ተመልክቷል። እነዚህን ተግዳሮቶች ለዜጎች ሞት፣ መፈናቀል፣ የደህንነት ስጋት ምክንያት መሆናቸውንም አስምሮበታል። ስራ አስፈጻሚ ኮሚቴ በብሔራዊ ደህንነት ጉዳይ ዙሪያ በጥልቀት ከተወያየ በኋላ ቀጣይ አቅጣጫዎችን አስቀምጧል። በዚህም ብሔራዊ ደህንነትን ማረጋገጥና የህግ የበላይነትን ማስከበር የመንግስት ዋነኛ የትኩረት አቅጣጫ መሆናቸውን አጽንኦት በመስጠት የዜጎችን የሰላም ዋስትና የሚያረጋግጡ ስራዎች ላይ መረባረብ እንደሚገባ ውሳኔ አስቀምጧል። በዚህም ብሔራዊ ደህንነትን ለማረጋገጥ የህግ የበላይነትን ማስከበር የመንግስት ዋነኛ የትኩረት አቅጣጫ መሆኑን አጽንኦት በመስጠት የዜጎችን ሰላም ዋስትና የሚያረጋግጡ ስራዎች ላይ መረባረብ እንደሚገባ ውሳኔ አሳልፏል። ለደህንነት ተግዳሮቶች መነሻ ወይም ችግር በአጭር ጊዜ እንዳይቀረፍ ከማድረግ አንጻር ዋነኛው ችግር ያለው ከፖለቲካ ስራ ጋር የተያያዘ እንደሆነ በመለየት የደህንነት ስራው ከፖለቲካ ስራው ጋር ጎን ለጎን ተያይዞ እንዲሰራና በአንዱ የጎደለውን በሌላው እየተሞላ አስተማማኝ ሰላም በአጭር ጊዜ ለማረጋገጥ በሚያስችል መልኩ የሚከናወን አቅጣጫ አስቀምጧል። ከአንዳንድ የአስተዳደር ወሰኖች ጋር በተያያዘ ሲስተዋሉ የነበሩ የጸጥታ ስጋቶችን ከቅርብ ጊዜ ወዲህ መሻሻሎችን ያሳዩ ቢሆንም ችግሮቹን በዘላቂነት ለመፍታት ክልሎቹ ከክልሎችና ከክልሎች ጋር ከፌዴራል መንግስትም ጋር ስለሚኖራቸው ግንኙነት እንዲሁም የክልል የጸጥታ ኃይሎች ቅኝትና አወቃቀር በሚመለከት የሚስተዋሉ ችግሮችን በህገ መንግስቱ መሰረት ዘላቂ መፍትሄ እንዲቀመጥ ለማድረግ የሚያስችል ስራ እንዲሰራ ኮሚቴው ወስኗል። የጸጥታ ኃይሎች ህዝባዊ ወገንተኝነትን ባረጋገጠ መልኩ የዜጎችን በሰላም የመኖርና የመንቀሳቀስ እንዲሁም ሰብአዊ ዲሞክራሲያዊ መብቶችን ለማስከበር በቁርጠኝነት እንዲንቀሳቀሱም አቅጣጫ አስቀምጧል። በየደረጃው ያሉ አመራሮች ከህዝብ ጋር በመቀናጀት የየአካባቢውን ሰላም ለማስከበር እንዲሰሩ ያሳሰበው ኮሚቴው ሰላም ወዳዱ ህዝብ እንደወትሮ ሁሉም ከጸጥታ አካላት ጋር በመተባበር የአካባቢውን ሰላም ለማስጠበቅ በንቃት እንዲረባረብ ጥሪ ቀርቧል። ፍላጎትን በኃይል ለማስፈጸም የሚደረጉ አንዳንድ እንቅስቃሴዎችን ለመግታት ሁለንተናዊ ርብርብ እንደሚያስፈልግም አስምረውበታል። ኮሚቴው የደህንነት ስጋቶች ምንጮች ናቸው ያላቸውን በዝርዝር በመለየት ተግዳሮቶችን በአጭር ጊዜ በመፍታት የተሟላ ሰላምን ለማረጋገጥ የሚያስችሉ ዝርዝር ተግባራት ላይ ተወያይቶ የአፈጻጸም አቅጣጫ በማስቀመጥ ስብሰባውን ማጠናቀቁን የኢህአዴግ ምክር ቤት አስታውቋል።